ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን አሁን ጀምሯል። በዛሬው የገጽ ለገጽ ፕሮግራማችን ወቅታዊ ሀገራዊ ጉዳይን ይመለከታል። በተለይም ከሕግ የበላይነት ማስከበርና አሁን ላይ በሀገሪቱ እየታዩ ያሉ ጉዳዮችን በተመለከተ ከአንድ የሕግ ባለሙያ ጋር ቆይታ የምናደርግ ነው የሚሆነው። የሕግ ባለሙያው እንግዳችን አቶ ቸርነት ሆርዶፋ ይባላሉ። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሆናችሁ ዝግጅታችን እንድትከታተሉ በአክብሮት ጋብዘናል። መልካም፣ አቶ ቸርነት ሆርዶፋ ጥሪያችን አክብረው እዚህ ስቱዲያችን ድረስ ስለመጡልን በተመልካቾቻችን ስም ከልብ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም አቶ ቸርነት፣ ያው ወቅታዊ ጉዳዮችን በተመለከቱ አንዳንድ ሀሳቦችን እያነሳን ነው እየተወያየን የምንቆየው። እንደሚታወቀው እንግዲህ አሁን በሀገሪቱ ውስጥ ለውጥ ከመጣ፣ ለውጡም ያው መመዝገብ ከጀመረ አንድ ዓመት ገደማ እያስቆጠረ ነው የሚገኘው። እንግዲህ ለውጡ መመዝገቡን ተከትሎ ደግሞ በለውጥ ሂደት ውስጥ ደግሞ የሚስተዋሉ አንዳንድ ችግሮች አይጠፉም እና በተለይ አሁን አሁን ከዚህ ከሕግ የበላይነትና የሕግ የበላይነትን ለማስከበር እየተወሰዱ ያሉ እርምጃዎች መላላታቸውን ተከትለው ሀገሪቱን ስጋት ውስጥ አስገብተዋታል ብሎ የሚያነሱ ወገኖች አሉና በእነዚህና በመሰል ጉዳዮች እየተወያየን ነው የምንቆየው። እንግዲህ ከዚህ ከሀገራዊ ስጋት የሕግ የበላይነት በተመለከተ አንዳንዴ መንግስት በሚሆኑ ሁኔታዎች ልኩም ባለፈ ትዕግስት ተተብትቦ የሕግ የበላይነት እየወደቀ ነው። የሕግ የበላይነት በተለይ ትንንሽ የሚመስሉ ነገሮች በታለፉ ቁጥር ነገ ሀገር ሊያፈርሱ ወደሚችሉ ትልልቅ የሕግ ጥሰቶች ሊያሻግሩን ይችላሉ። ይህ በስጋት ሊታይ ይገባል። መንግስት ደግሞ ልኩን ያለፈ ትዕግስት ውስጥ ነው ያለው ብሎ የሚያነሱ ወገኖች አሉ። እንደው አጠቃላይ የሕግ የበላይነትን ለማስከበር እየተኬደበት ያለው ርቀት እናንተ በሕግ ባለሙያዎች እይታ እንዴት ይታያል?
እሺ፣ አመሰግናለሁ። እንግዲህ ይሄ የህግ የበላይነት አሁን ለምን ሀገር ላይ የሀገር ስጋት የሆኑ ንግግሮች፣ ተግባሮች ለምን አይቀጡም፣ ለምን አይከሰሱም ነው በአብዛኛው የሚሰማው ነገር። በሌላው በኩል ደግሞ በተነጻጻሪው ዲሞክራሲ ነው፣ ሀሳባችንን እንገልጻለን፣ እንደፈለግን መደራጀት እንችላለን የሚል ደግሞ ሌላ ሀሳብ አለ። እኔ ምንድን ነው ይሄን ነገር ማየት ያለብን ነገር ሀገሪቷ በጣም ታፍና የቆየች እና ሰዎች ነጻነት አጥተውበት ለረጅም ጊዜ የቆየ ሀገር ስለሆነ ይሄ መንግስት እጅግ በጣም ታምር በሆነ ልለው እችላለሁ እኔ በጣም በከባድ ድፍረት በርካታ የታጠቁ ቡድኖችን ወደ ሀገር ውስጥ እንዲገቡ አድርገዋል። ሌሎች ረጅም ጊዜ ውጭ ሀገር የቆዩ የፖለቲካ ፓርቲዎች ወደ ሀገር ውስጥ እንዲገቡ አድርገዋል። በብዙ መቶ ሺህ የሚቆጠሩ እስረኞችን ለቋል። የፖለቲካ እስረኞች የተባሉትን ለቋል። እንግዲህ በዚህ ምክንያት ይሄ የፖለቲካ ምህዳሩ ሀገሪቷ በሀሳብ ተጨናንቃለች ማለት ነው። በርካታ አይነት ከዚህ በፊት እርስ በርስ ተወያይተው ተነጋግረው የማያውቁ፣ ተደማምጠው የማያውቁ ድምጾች በጣም በብዛት ሀገሪቷ ላይ መጥተዋል። ይሄን መንግስት አንዳንድ ጊዜ ምን ይባላል፣ በድርድር ጊዜ እንኳን ሰዎች እንኳን የቢዝነስ ድርድር እንኳን ሲደረግ የ venting process ይባላል። አንዳንዴ ሰዎች ግጭት፣ የተካረረ ግጭት ውስጥ ከገቡ በኋላ ሀሳቡን ያወጣል። ውስጡ ያለውን የቆየ ሀሳብ ሰው አውጥቶ እንዲናገር እድል ይሰጣል። ስለዚህ ያንን እድል በጣም እየሰጠ ነው መንግስት። እንግዲህ ወደ አመት ሊጠጋው ነው። ይሄም በሰፊው ህብረተሰቡ እንዲናገር፣ እንዲያወጣ፣ በደሉን እንዲናገር፣ vent እንዲያደርግ እድል፣ ከፍተኛ እድል የሰጠበት ሁኔታ አለ። በዚህ መሀልም እንግዲህ ሰው ቀስ በቀስ ቀስ በቀስ እርስ በርስ ወደ መነጋገር፣ ወደ መደማመጥ ይሄዳል። በዛ ሁኔታ መቆየት አስቸጋሪ እንደሆነም ይረዳል የሚል እምነት ያለው ይመስለኛል መንግስትና ይሄ በአንድ በኩል አለ ሀገሪቷ ያለችበት ሁኔታ። እንግዲህ እነኚህ ነገሮች በመጡበት ጊዜ ዝም ብለህ በህግ ይሄን ለምን ተናገርክ፣ ይሄን ለምን አደረግክ ብለህ exercise ኡ ልምዱ በሌለበት ሁኔታ ማለት ነው። ልምዱ በሌለበት ሁኔታ ወደ ህግ ማስከበር ሄደህ በህግ ብቻ ነው ይሄን ነገር የምቆጣጠረው ማለት በጣም አስቸጋሪ ሊሆን ይችላል። እና ከዚህ በተጨማሪ ምንድን ነው ነገሩን በጣም የከፋ የሚያደርገው ሀገሩ በጣም ተከፋፍሏል። በጣም የተከፋፈለ ሀገር ነው። በጣም ሲሰበክ የኖረው እንግዲህ የጋራ ጥቅም እንዳለን፣ እንደተሳሰርን ሳይሆን እንደተለያየን፣ ተለያይተን ጥቅማችን እንደሚከበር ነው ሲሰበክ የኖረው።
ይሄ በጣም ሀገሩን የከፋፈለ ነገር ነው። ይህን ወደ መሀል ለማምጣት እያንዳንዱ ቡድን በየቦታው ሆኖ የራሱን ድምፅ ስለሚያሰማ ይሄን በህግ እቆጣጠረዋለሁ ብለህ ማለት አንዳንድ ጊዜ አስቸጋሪ ይሆናል። እኔ የመንግስት የሚመስለኝን ነው መንግስት ግምት ውስጥ አስገብቷቸዋል ብዬ።
ጽንፍ የያዙ ብሔርን ከብሔር ለማጋጨት፣ ሃይማኖትን ከሃይማኖት ለማጋጨት፣ በተለያዩ አመለካከቶች አንድ ሊያደርግ በሚችል ነገር ላይ ከመስራት ይልቅ በሚከፋፍሉ፣ በዘረኝነት፣ በጥላቻ እና በመሳሰሉ ነገሮች ሰው እንዲያዝ፣ ሰው አንድ ሆኖ ሀገሩን ከመገንባት ይልቅ በጥላቻ እንዲፈላለግና ሀገር ወደ ማፍረስ ሊወስዱ ወደሚችሉ ሀሳቦች ሲጠመድ እናያለን። ምናልባት የህግ የበላይነት ልኩ እስከምን ድረስ ነው? መልካም ችግሮች ነበሩ። ላለፉት 27 እና ከዛም በፊት በነበሩ ዓመታት ውስጥ እቺ ሀገር ችግር ውስጥ ነበረች፣ ምንም ጥያቄ የለውም። ከዛ ችግር ውስጥ ለመውጣትስ ሁሉ ነገር ልቅ መሆን አለበት ወይ የሚል ጥያቄ ይነሳል።
አዎ ትክክል ነው። ይሄ ወደዚህ ጥያቄ እየሄድኩ ነበረ። እኔ ምንድን ነው የነበርንበትን ሁኔታ ነው ለመረዳት ሁል ጊዜ ለምን ይሄ አይሆንም፣ ለምን እንደዚህ አይሆንም። አሁን በዚህ ሀገር በጣም አስቸጋሪ ነገር የሆነው ሁለት ነገር ነው። እኔ በመሰረታዊነት የማናያቸው ነገር፣ አንደኛ ያለንበትን ሁኔታ ለመረዳት ጥረት የሚያደርግ ሰው በጣም ውስን ነው ወይም የለም ማለት ይቻላል። ያለንበትን ሁኔታ በደንብ መረዳት አለብን። ሁለተኛ የምናረገው ነገር፣ የምንወስደው እርምጃ፣ የምንናገረው ነገር፣ የምናደርገው ነገር ደግሞ የሚያመጣውን ውጤት ደግሞ በደንብ ቀድመን ማየት አለብን። ካረግን በኋላ ይሄ የጠበቅነው አልመጣም ማለት ሳይሆን ያለብን በደንብ calculate እያደረግን መሄድ አለብን ማለት ነው። ይሄ በጣም ችግሩን አወሳስቦታል። እዚህ ሀገር ያለውን ችግር ለመንግስትም አስቸጋሪ ሁኔታ ፈጥሯል። በሌላ በኩል ደግሞ ይሄ ሀገር ከምን ጊዜውም በታሪኩ ታይቶ የማያቅ ለመንግስት ከፍተኛ ድጋፍ የሰጠ አገር ነው። አሁን ስልጣን ላይ ያሉት ጠቅላይ ሚኒስትርና የእሳቸው team ለማ ከፍተኛ ድጋፍ፣ በሀገር ደረጃ ከፍተኛ ድጋፍ፣ ከፍተኛ እምነት የተገኘበት ዘመን ነው። ደግሞ ይሄ እንደዚህ ሆኖ አያውቅም በዚህ ሀገር ታሪክ። እኔ ለመታረም ዝግጁ ነኝ። ሆኖ አያውቅም። ከዳር እስከ ዳር ከፍተኛ ድጋፍ ያገኘ፣ ሁሉንም ህዝቦች ደግሞ ያስተባበረ፣ በልዩነት ውስጥ ያስተባበረ መሪ ደግሞ መንግስት ደግሞ መጥቶ አያውቅም። ይሄ ደግሞ እድል እንደሚሰጥ፣ ህግ ለማስከበር እድል እንደሚሰጥ ደግሞ በአንድ በኩል መረዳት ይቻላል። እነኚህን ነገሮች ሁሉ አይተን ደግሞ በሌላ side ደግሞ ያለው ችግር የ reactionaries ይሄን ለውጥ የማደናቀፍ ደግሞ ከፍተኛ ዘመቻ፣ የተደራጀ ዘመቻ ደግሞ እንደሚደረግ ይታወቃል። የተደራጀ ዘመቻ እንደሚደረግ ይታወቃል። የብሔር ግጭት ተብሎ የብሔር ግጭት መልክ ለማስያዝ የብሔር ግጭት የተባለ በየቦታው ሲቆሰቆስ እንሰማለን። ብዙ ችግሮች አሉ ማለት ነው። በርካታ ችግሮች አሉ። እንግዲህ ይሄ ሁሉ ነገር ከሆነ አንድ ማህበረሰብ ይሄን ከተረዳም በኋላ አንድ ማህበረሰብ በህግ ነው መኖር ያለበት። በህግ ላይ ያልተመሰረተ ማህበረሰብ ማህበረሰብ ሆኖ ሊቀጥል አይችልም። እንግዲህ እውቁ ፈላስፋ፣ የግሪኩ ፈላስፋ አርስቶትል የሚለው ነገር ማንም ሰው ከህግ በላይ አዋቂ አይደለም ነው። "No one is wiser than the law" ነው የሚለው አርስቶትል። እዚህ ህግ የሁሉ ህጉን እንደ ዋና ultimate ጋሻችን መተማመኛችን ማድረግ አለብን። እንደ ህብረተሰብ በሱ መተማመን ይኖርብናል። ለዚህ ነው ደግሞ መንግስትም የተመሰረተው። እንግዲህ ይሄ የማህበራዊ ውል ተብሎ መንግስት መጣበት የሚባለው ምክንያት እኮ ህብረተሰቡ በየግሉ ራሱን መጠበቅ ስለማይችል የራሱን የመከላከል መብቱን አሳልፎ ለመንግስት በመስጠት፣ አብዛኛውን አሳልፎ በመስጠት የተወሰነውን retain ቢያደርግም መንግስት ደግሞ ሰላምና ደህንነቱን እንዲያስጠብቅለት የተቋቋመው መንግስት ለዚህ ነው። ስለዚህ ህግ ማስከበር ለንግግር የሚቀርብ ነገር አይሆንም ማለት ነው። ይህንን ነገር ብንረዳውም tolerate ብናረገውም ረጅም በቂ ጊዜ ሰጥተናል። በቂ ጊዜ ተሰጥቷል። ይህ መንግስት በቂ እድል ሰጥቷል ለሁሉም ሁኔታዎችን እንዲረዳ፣ ከሌላው ጋር ሲነጋገር የሌላውንም ባከበረ መልኩ እንዲያደርግ በቂ እድል ተሰጥቷል። ከዚህ በኋላ የሚደረጉ ህገወጥ ተግባራት አገር የማፍረስ፣ አገር የማበላላት ሁኔታ ነው የሚያመጡት ማለት ነው። ስለዚህ ህግ መከበር አለበት። አንድ ነገር ለመጨመር እዚህ ላይ ምንድን ነው፣ እኛ አስተሳሰባችን፣ የሰው ልጅ አስተሳሰብ በአጠቃላይ የሰለጠኑ የምንላቸው ማህበረሰቦች እኮ አስተሳሰብ በህግ ተቋሙ የተቃኘ ስለሆነ እኮ ነው። በግለኝነት ስሜት ግን አብሮ በሰላም የሚኖሩት። በስሜት ከሆነ የምንሄደው ህግን ትተን ማለት ህግን ትተን በህግ ካልተቃኘ የኛ rationality በህግ ማንገዛ ከሆነ tyranny ነው። ምርጫችን ምንድን ነው? ህግ ስርዓት አልበኝነት ነው የሚሆነው ማለት ነው። እዚህ እንደ ህብረተሰብ ምርጫም የለንም። አስተሳሰባችንን በህግ ማዕቀፍ ውስጥ ማድረግ አለብን። በህግ መገዛት አለብን። ይሄ ደግሞ አብዛኛው ህብረተሰብ የሚያደርገው ነው። በርካታው ህብረተሰብ almost ሁሉም ሊባል በሚችል ደረጃ የትም ሀገር ህብረተሰቡ በህግ በባህሉ ነው የሚተዳደረው። ሌሎች አሉ። ከዚህ ያፈነገጡትን ደግሞ ወደ ህጉ ስርዓት ማምጣትና ተጠያቂ ማድረግ ተገቢ ነው፣ ይገባል፣ አግባብ ነው ብዬ እላለሁ።
እንደው መንግስትን በምን አግባብ ይመዝኑታል? አሁን ባለው ተጨባጭ ሁኔታ ቅድም እንግዲህ ሆደ ሰፊነት አለ ብለውኛል። ሆደ ሰፊነቱ የመጣው ከነበረው ችግር ውስጥ እየወጣ ያለ ህዝብ ነው። ከነበረው እስራት ውስጥ እየወጣ ያለ ህዝብ ነው። ከነበረው ጨለማ ውስጥ እየወጣ ያለ ህዝብ ነው። ይሄን እየወጣ ያለ ህዝብ በአንድ ጊዜ ተንጋግቶ የመጣለትን መልካም ነገር በአንድ ጊዜ እንዲጠቀም ማድረጉም ይከብዳል የሚል አስተሳሰብም ስላለ ጭምር ነው። በዚህ አይነት ሁኔታ እስከምን ድረስ ሊሄድ ይችላል? መንግስት ይዞበት ሊመጣ የሚችልስ ምናልባት በአሉታዊ ጎኑ ሊገለጽ የሚችል ነገር ካለ?
አሁን ይሄ ምንድን ነው? የሽግግር ወቅት ላይ በተለይ እንደዚህ አይነት ሽግግር ወደ ዲሞክራሲ ሽግግር በሚደረግበት ጊዜ መንግስት ሁሉም ሀገሮች ማለት ይቻላል የተሳካ ሽግግር ለማድረግ ካስፈለገ የሚቻለው የተደራጁ ወንጀሎችን መቆጣጠር ሲቻል፣ የተደራጁ ወንጀሎችን መቆጣጠር። በዚህ ሽግግር ወቅት ብዙ የተደራጁ ቡድኖች ይሄን ለመቀልበስ የሚሰሩ ቡድኖች እንደሚኖሩ ይገመታልም ይታወቃልም። በተግባር የምናያቸውም አንዳንድ ነገሮች አሉ። ስለዚህ የፖሊስ ተቋም ራሱን ይሄንን ያለ ምህረት የተደራጁ ወንጀለኞች ላይ መስራት አለበት። ወንጀል ፈጻሚዎችን ሄዶ ካልተቆጣጠረ ከውስጡም ደግሞ በራሱ በፖሊስ ተቋም ውስጥ ለነሱ ተባባሪ የሆኑትን በማውጣት ራሱን በማጽዳት ካልሰራ፣ የአቃቢ ሕግ ተቋምም እነኝን ወደ ሕግ ካላመጣ ሽግግሩ ሊሳካ አይችልም። ስለዚህ ቁልፉ ተግባራችን ምንድን ነው? እከሌ ይሄ አሁን ተራዎቹ ነገሮች ለህብረተሰቡ ኑሮ በጣም አስፈላጊ ናቸው። ግን እንደ ማህበረሰብ እንዳንሻገር እንዳንሄድ ወደፊት የሚያደርገን ነገር የተደራጀ ወንጀል ነው። ይሄንን ሽግግር ለመቀልበስ የሚደረግ የተደራጀ ወንጀል አለ። እሱን እያጠኑ በማስረጃ አስደግፎ እንደ ከዚህ በፊቱ ሳይሆን ለህግ ማቅረብ ሽግግሩን የማሳካት ቁልፍ ስራ ነው። ይሄንን የደህንነት ተቋሞቹም ፖሊስም አቃቢ ህግም አትኩረው የሚሰሩት ዋና ስራቸው አድርገው ሪፎርም ከማድረግ በተጨማሪ ይሄን ዋና ስራቸው አድርገው መቀጠል አለባቸው። ለዚህ ነው የተሳካው አንዳንድ ሀገርም የሚሳካው የሽግግሩ እንጂ አለበለዛማ የተደራጁት ቡድኖች አንደኛ ልምድ አላቸው፣ ሁለተኛ በመንግስት ተቋማት ውስጥ ኔትወርክ አላቸው፣ ሶስተኛ ገንዘብ አላቸው፣ በአራተኛነት የህዝብ ጉዳይ የነሱ ጉዳይ አይደለም፣ determination አላቸው፣ ቁርጠኝነት አላቸው። እንደዚህ አሁን እንደ መንግስት ላላ የሚሉበት ልቻለው ልታገሰው የሚሉት ነገር የላቸውም። ለህዝብ ለምን የሚሉት ነገር የላቸውም። የግል interest ነው የሚመራቸው። በዛ ስለሚመሩ በጣም አደገኛ ናቸው። ይሄን ማስቆም ለነገ ማይባል መሰራት ያለበት ህብረተሰቡ አውቆ ለዚህ ድጋፍ መስጠት ያለበት ይመስለኛል። አለበለዛ በጣም አስቸጋሪ ነገር ውስጥ አገሪቷን እንከታታለን ማለት ነው። ስለዚህ በህግ መተዳደር ነው አንዱ ወደ ዲሞክራሲ። መጀመሪያ እኮ የህግ የበላይነትን ሳናከብር ወደ ዲሞክራሲ ልንሸጋገር አንችልም። ስርዓት አልበኝነት በቃ ማብቃት አለበት። በመንግስት ባለስልጣኖችም በዜጎችም ማብቃት አለበት። በህግ ሁላችንም በህግ ስር መተዳደር አለብን።
ክቡራትና ክቡራን ተመልካቾቻችን ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን አሁንም እንደቀጠለ ነው። የዛሬው እንግዳችን አቶ ቸርነት ወርዶፋ ይባላሉ። የህግ ባለሙያ ናቸው። በወቅታዊ ሀገራዊ ጉዳይ ነው እየተወያየን የምንገኘው። በተለይም የህግ የበላይነት በሀገራችን እና ተጨባጭ ሀገራዊ ሁኔታ ምን ይመስላል በሚል ነው አንዳንድ ሀሳቦችን እያነሳን እየተወያየን የምንገኘው። ውይይታችን አሁንም ይቀጥላል። ከኛ ጋር ሁኑ። የመናገር ነጻነትን የተመለከተው ነው ሌላኛው ጉዳይ። ምናልባት በህገ መንግስታችን አንቀጽ 29 ውስጥ የተደነገገው ድንጋጌ ዜጎች የመናገር ነጻነታቸው ተረጋግጦላቸዋል። ነገር ግን ይሄ ሀሳብን በነጻነት የመግለጽና የመናገር ነጻነት የሚለው ጉዳይ የሚተረጎምበት ሁኔታ አሁን ላይ አፍራሽ እንቅስቃሴዎችን እየወለደ ዜጎች ሕልውናቸውን ስጋት ውስጥ እስከ መክተት ድረስ የደረሱበት ደረጃ ላይ ደርሷል ብለው የሚያነሱ ወገኖች አሉ። ምናልባት የሀሳብ ነጻነትና የሀሳብ ልቅነት ገደቡ እስከምን ድረስ ነው ብለው የሚጠይቁ ወገኖችም አሉና ከህግ አግባብ እንዴት ይታያል?
አዎ፣ እንግዲህ ይሄ የትም ሀገር እንደሚታወቀው እኛ ሀገርም ህገ መንግስታችን ላይ እንደተጻፈው መብታችን ነው መናገር፣ information መቀበል፣ information መስጠት፣ መናገር፣ መጻፍ እንችላለን። ይሄ መብታችን ነው። ይሄ ግን constructive በሆነ መልኩ ህብረተሰቡ በሚገነባ መልኩ ነው። ሀገር በሚገነባ መልኩ ነው። ሀገር እንዳፈርስ ሀገር ለማፍረስ ብለህ የመናገር መብት አትሰጥም። የመናገር መብት የመጻፍ መብት እኮ ሀገር መገንቢያ መሳሪያ ነው። ሰዎች ነፃ ሆነው እንዲያስቡ፣ ነፃ ሆነው ሲያስቡ አዳዲስ ነገሮችን ይፈጥራሉ። የሰው ልጅ የፈጠራ መጠን ገደብ የለውም። እሱ ጋር ለመድረስ በነፃ ማሰብ፣ በነፃ መጻፍ፣ በነፃ መናገር ያስፈልጋል ተብሎ የተፈቀደው። ይሄ ደግሞ ሞራልን የህብረተሰቡ ሞራል ያከበረ መሆን አለበት። ህብረተሰቡን አስተሳስሮ የሚያኖረው ሞራሉ ነው። በሞራሉ ነው፣ በጋራ በሚጋራው እሴቱ ማለት ነው። ያንን እሴት እያፈረስን ለህብረተሰቡ ነው የምንሰራው ማለት አንችልም። በየግላችን የምናደርጋቸው ነገሮች በሙሉ ለህብረተሰቡ እያዋጣን ነው። ለግላችን ብቻ አይደለም፣ ለህብረተሰቡ እያዋጣን ነው። ስናዋጣ ማህበረሰቡን የሚያፈርስ፣ እርስ በርስ የሚያጋጭ፣ ህግን ያላከበረ ነገር ውስጥ መግባት የለብንም። አሁን የሚታየው ሀገራችን ውስጥ የሚታየው ነገር ብዙ ምክንያቶች ሊሰጡት ይችላሉ። ለምንድን ነው እንደዚህ አይነት ነገር የሚኖረው ነው? የውሸት ንግግሮች በጣም ከሚገባው በላይ በዝተው የምናይበት፣ ሐሰተኛ ነገሮች መጥተው መዓት የተፈጠረ በማስመሰል ማለት ነው። በማስመሰል ድሮ እዚህ ሀገር እኔ የሐሰት ባለፉት ዓመታት የሐሰት ነገሮች ሲፈጥር የነበረው መንግስት ነው። ሌላው ሰው የመናገር ሀሳብ አልነበረው። ታፍኖ ነው የኖረው። ሁላችንም እዚህ ሀገር ነው የኖርነው። መንግስት ነው ያልተገቡ ነገሮች ሲፈጥር የነበረው የምናውቀው። አሁን ግን ከዚህ ስልጣን የተወገዱ ጥቅማቸው የተነካም ሰዎች ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። የሐሰት ነገር በየቀኑ እየተፈጠረ ነው። አብሮ መኖራችን አጠያያቂ እስከሚሆንበት ጊዜ ድረስ። ይሄ ደግሞ የሚያነጣጥረው እኔ አንደኛ ሽግግሩ ላይ ነው የሚያነጣጥረው። የኢትዮጵያ ሕዝብ ማወቅ አለበት ብዬ ነው የማስበው። ሁሉም ሕዝብ የዚህ ሀገር ሕዝብ ማወቅ አለበት። እነኚህ ወሬዎች በሽግግሩ ተስፋ እንዲቆርጥ፣ ሕዝቡ እምነት እንዲያጣ፣ ለሽግግሩ ያለውን ድጋፍ እንዳይሰጥ ታልመው የሚደረጉ ናቸው። ህብረተሰቡም አንድ ላይ ተጋግዞ የመኖር ባህሉን እንዲያጣ፣ እንዲለያይ፣ እርስ በርስ አብሮ እንደ ሀገር የዚህ ሀገር ህልውና አደጋ ውስጥ እንዲወድቅ ዓላማ አድርገው የሚደረጉ ንግግሮች ናቸው። ግጭቶች፣ መንግስት ህግ አላስከበረም፣ አሁን ቅድም ያለው ህግ አላስከበረም ምን አልተባለም ከተባለ ህግ ማስከበር እኮ ሰላም እኮ የህብረተሰቡ የራሱ እኮ ነው። ህብረተሰቡ ሰላሙን ካልጠበቀ መንግስት ምንም ሊያደርግ አይችልም። ነገር ግን ይሄ ሆነ ተብሎ በእነኚህ በሐሰተኛ ወሬዎችም በሐሰተኛ ፕሮፓጋንዳዎችም በየቦታው ግጭቶች እየተፈጠሩ ነው ያሉት እና ይሄ ሊፈቀድ አይገባውም ነው፣ ሊፈቀድ አይገባውም። እርግጥ በእኛ ሀገር መጠነኛ የህጉ የተሟላ ሽፋን እንደማይሰጠው እገነዘባለሁ። ለሱ ህብረተሰቡን ያሳተፈ ውይይት ተደርጎ የህግ ማዕቀፍ ሊበጅለት እንደሚገባ ይሰማኛል። በሌላ በኩል እኔ እንደውም እንትን የምለው ሁሉም ነገር ከመንግስት መጠበቅ ያለብን አይመስለኝም። እኔ ሁሉ መንግስት እንዲያደርግልን፣ ሰላማችን ሁሉ ነገር እንዲጠብቅልን ከመንግስት፣ መንግስት የኛ ነው ብለን እስከተቀበልነው ድረስ ከኛም ሀሳብ ወደ ላይ ለመንግስት መምጣት አለበት። እንደነኛ አይነት ነገሮች እዚህ ሀገር ይሄንን የማህበራዊ ሚዲያ የሚጠቀሙት፣ በተለይ ፌስቡክ የተባለውን የሚጠቀሙት ምን ያህል የኢትዮጵያ ህዝብ ነው የሚጠቀመው? እርግጥ ለስራ የሚጠቀሙት ሰዎች፣ ለመገናኘት የሚጠቀሙ ሰዎች፣ ለቁም ነገር የሚጠቀሙ ሰዎች እንዳሉት አውቃለሁ። ስንት ሰው ነው ከኢትዮጵያ ህዝብ ይሄንን የሚጠቀመው? እነኚህን ጥቂቶች የመጠቀም መብት ሌላ ደግሞ አማራጭ የ social media ባለበት ዓለም ሰላማችንን ሲያናጋ ዝም ብለን ማየት ያለብን አይመስለኝም። ለተወሰነ ጊዜም ቢሆን ህብረተሰቡ ራሱ እነኚህ አገልግሎቶች አንደኛ በራሱ በመተው፣ ሁለተኛ መንግስት እንዲዘጋ ግፊት በማድረግም ለተወሰነ ጊዜ ራሱን ማረጋጋትና ሰላሙን ማረጋገጥ ያለበት ይመስለኛል። በህግ መስመር የምንወስዳቸው እርምጃዎች እንደተጠበቁ ሆኖ ህብረተሰቡም ይሄን ማድረግ ያለበት ይመስለኛል።
ምናልባት ያው social media ው ላይ ስናይ በተለይ ፌስቡክ ነው እንግዲህ በዋነኛነት የሚጠቀሰውና መሽቶ በነጋ ቁጥር አዳዲስ ወሬዎችን ነው የምናየው የምንሰማው። ከፌስቡክ የሚወጡ መረጃዎች አንዳንዴ እውነት ሆኖ ቢሆን ኖሮ ይህች ሀገር ዛሬም ባልደረሰች ነበር ብሎ የሚገልጹ ወገኖች አሉ። በዛው ልክ ሁለት ነገሮችን ጎን ለጎን ማየታችን ተገቢ ነው የሚሆነው። ምናልባት የዶክተር አብይ መንግስት ከመምጣቱ በፊት የነበረው መንግስት እንግዲህ ፌስቡክ ሲያደርስበት የነበረውን ጫና ለመቋቋም ፌስቡክን መዝጋትን እንደ አንድ አማራጭ ወስዶ ነበር። መዝጋቱ ግን በራሱ ውጤታማ አላደረገውም፣ ውጤት አላስገኘለትም። በኋላ ላይ ተመልሶ መከፈቱ አልቀረም። በዛው ልክ ግን በዚህ አይነት ሁኔታ ደግሞ የሚቀጥል ከሆነ አሁንም ስጋትነቱ ይቀጥላል ብሎ የሚሰጉ ወገኖች አሉ፣ በስጋት የሚያዩ ወገኖች አሉ። ለምሳሌ ማንሳት ይቻላል። ለምሳሌ ግብጽ ሰሞኑን አሁን አንድ ጠንካራ አቋም ወስዳለች ፌስቡክ ላይ። እንግዲህ ግብጽ ከኛ አንጻር በሁሉ መልኩ የተሻለች ሀገር ናት። እሷ እርምጃ መውሰዷ የሀገሪቱን ደህንነት በተሻለ ሁኔታ ማስጠበቅ በሚያስችል ሁኔታ ነው ይህን እርምጃ የወሰደችውና ይሄም መወሰድ አለበት ብሎ የሚያነሱ ወገኖች አሉ። እነዚህ ሁለቱ የሚጣረሱ ነገሮች እንዴት ነው ማስታረቅ የሚቻለው?
የግብፅ መንግስት ያ ትግል ከሽፎ ወደ ኋላ ተመልሷል። እንግዲህ ተቀልብሷል የህዝቡ ትግል። በእኛ ሀገር ግን መንግስት ለዲሞክራሲ ቁርጠኛ የሆነ፣ ለሰዎች ነፃ ሀሳብ ቁርጠኛ የሆነ፣ ከፍተኛ commitment ያሳየ መንግስት ደግሞ እዚህ ሀገር ተገኝቷል። ስለዚህ ይሄ መንግስት successful እንዲሆን፣ ውጤታማ እንዲሆንና የምናልምበት ቦታ ጋር እንዲያደርሰን ደግሞ እኛ እንደ ዜጎች ግዴታ አለብን። መንግስትም ግዴታ አለበት። እኛም እንደ ዜጎች፣ ቅድም ያልኩት ማለት ነው፣ እንደ ዜጎች ግዴታ አለብን። እዚህ እኛ ምንድን ነው ድሮ መንግስት ሲዘጋ የነበረው ይሄንን ነገር ሀሳብ ሰው እንዳይለዋወጥ፣ እንዳይነጋገር። ፌስቡክ እያንዳንዳችንን ጋዜጠኛ ያረገ፣ እያንዳንዳችንን በጣም ጉልበተኛ ያረገ የማህበራዊ ሚዲያ ነው። ሰው ቤቱ ቁጭ ብሎ ዓለምን ማንቀሳቀስ የሚችልበት ማህበራዊ ሚዲያ ነው። ይሄንን ለማፈን ነው የበፊቱ የተደረገው። አሁን ግን ሰላማችንን እንዴት ነው የምናስጠብቀው? ከሐሰተኛ ንግግሮች እንዴት ነው የምንጠብቀው ሲባል በአንድ በኩል በህግ የመቅጣታችን ነገር እንዳለ ሆኖ በሌላ በኩል ግን ለተወሰነ ጊዜም ቢሆን ሽግግር ውስጥ ስለሆነ እኔ በህዝብ በመጣ ጥያቄ ነው የምለው። መንግስት ይዝጋው እያልኩ አይደለም። በህዝብ ህዝብ እንደ ህዝብ እንደ አንድ ዜጋ ነው እኔ ሀሳብ እያቀረብኩ ያለሁት። የኔን ሀሳብ የሚሰማ ሰው፣ ይሄንን ውይይት የሚሰማ ሰው እንዲጋራ፣ ሀገራችንን ማጣት የለብንም። ሰላማችንን ማጣት የለብንም። አማራጮች አሉን። ዛሬ ኦቢኤን ነፃ ሀሳባችንን ያራምዳል። ሁሉም ሚዲያዎች ማለት በሚቻል መልኩ ሀሳባችንን የምንገልጽባቸው መንገዶች ብዙ ናቸው። ሌሎች ማህበራዊ ሚዲያ አማራጮችም አሉ። ስለዚህ እኛ ይሄንን ሽግግር ለመቀልበስ ሆነ ተብሎ የሚሰራውን ደባ የእሱ አጋዥ መሆን የለብንም። መስማማት እንችላለን። እንደ ማህበረሰብ ይቁም ማለት ይጠየቁ ማለትም እንችላለን። ስንቱን ነው የምንከሰው ነው? ስንቱ ነው ወደ ህግ የምናመጣው ነው? በህግ መብቴ መስጠቱ ነገር ተገቢ ቢሆንም ይሄ መንግስትን ደግሞ ከራሱ ከነበረበት ኮርስ እንደገና divert የሚያደርገው ነው፣ ወደ ሌላ divert የሚያደርገው ስለሆነ ፈጣን የሆነ አማራጭ ቢሆን ከህብረተሰቡ ቢመጣና መንግስት ለተወሰነ ጊዜ ለ3 ወር ቢያቆመው እኮ ያበቃል። በ3 ወር ውስጥ የሀገር ብዙ ሽግግር ያደርጋል። ለ3 ወር ብንስማማ ኢንተርኔት አጥተን ኖረናል አይደል እንዴ? አጥተን ኖረናል አይደል እንዴ? ጊዜ ተሰጥቷቸው በፌስቡክ የንግድ ስራ፣ የቢዝነስ ስራ፣ ሌሎች ስራ የሚሰሩ ዜጎች በሌላ አማራጭ እንዲጠቀሙ ተደርጎ በራሳቸው ፍላጎት በራሳቸው ስምምነት ለተወሰነ ጊዜ ብናቆየው፣ 3 ወር ብናቆየው እኔ በርካታ ነገሮችን መለወጥ የምንችል ይመስለኛል። የህጉ intervention እኔ ምንድን ነው ይሄ ሀሳብ ከምንድን ነው የሚመጣው? ህግ የሁሉ ነገር መብቴ ነው ብለን ማሰብ የለብንም። ህግ የሁሉ ነገር መብቴ ሊሆን አይችልም። መብቴ የሆነበት ነገር አለ። እንደ ማህበረሰብ ራሳችን ላይ የምንወስዳቸው እርምጃዎች፣ ራሳችንን restrain ምን ዲሲፕሊን ስናደርግ በዛ የበለጠ ሀገራችንን እንጠቅማለን ከሚል ነው ይሄንን መብቴ የማመጣው እንጂ መንግስትማ ግዴታው ነው፣ ህግ ማውጣት አለበት፣ እርምጃ መውሰድ አለበት። አንዳንዶቹ እንደሰማሁት፣ አሁን ሰሞኑን እንደሰማሁት ባላቸው ተከታይ መጠን ከውጭ ሀገር ገንዘብ የሚያገኙ ሰዎች እንዳሉ ሰምቻለሁ። እንግዲህ ጉዳዩ ምንድን ነው? የግል ጥቅም የግል ንግዳው የግል ጥቅም እና የሀገር ጥቅም ጉዳያቸው አይደለም ማለት ነው።
ንግድ ሆኗል።
ብዙ ደጋፊ ለማግኘት ደግሞ የሐሰት ዜናዎችን፣ በጣም የሚጮሁ ዜናዎችን መፍጠር ብዙ ደጋፊ እንደሚያመጣ፣ ብዙ like እንደሚያስገኝ የታወቀ ነው። እሱ ነው እየተደረገ ያለው። ለነኚህ መንገድ የምንከፍትበት ምክንያት የለም። እንደ ህብረተሰብም መወሰን ይኖርብናል። በተለይ ማህበራዊ መሪዎች መሆን አለብን። እያንዳንዳችን በያለንበት መንደር፣ በያለንበት ሰፈር ከቤተሰባችን ጀምረን ማህበረሰቡ መምራት አለብን። ከመንግስት ብቻ ሁሉ መጠበቅ የለብንም። እንደው አንድ ነገር ለመናገር እንግዲህ ተመልከቱ፣ ይሄ የፌስቡክ ነገር የአሜሪካን ምርጫ ምን ያህል እንዳበጣበጠው፣ አሜሪካንን የሚያክል አገር እንኳን እስከ ዛሬ ድረስ ያላቆመ ፕሬዚደንቱን ከስልጣን ለማውረድ የሚደረግ እንቅስቃሴ የፈጠረ ነገር ነው። ምን ያህል አሜሪካን፣ ትልቋን ኃያሏን አሜሪካ ያንገዳገደ፣ ዲሞክራሲዋን ጥያቄ ውስጥ ያስገባ ነው። እኛ ገና ደግሞ ወደ ዲሞክራሲ ዳዴ እያልን ነው ያለ ነው እና ሰላማችንን በፌስቡክ፣ ሰላማችንና ፌስቡክ ነው እየተወዳደሩ ያሉት፣ እየተነጻጸሩ ያሉት።
ስለዚህ መምረጥ ይኖርብናል።
መምረጥ ይኖርብናል እንደ ህብረተሰብ ነው።
ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የዛሬው የገጽ ለገጽ ፕሮግራማችን ይህንን ይመስል ነበር። ከአቶ ቸርነት ወርዶፋ ጋር ነው ቆይታ ያደረግነው። አቶ ቸርነት ወርዶፋ የህግ ባለሙያ ናቸው። በተለይም የህግ የበላይነትን በማስከበር ሂደት ባለው ወቅታዊ ተጨባጭ ሀገራዊ ሁኔታ ላይ የተመለከተ ቆይታ ነበር ያደረግነው። እናንተም እንግዲህ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉ ለነበራችሁ በሙሉ ልባዊ ምስጋናችን በያላችሁበት ይድረሳችሁ። በቀጣይ የገጽ ለገጽ ፕሮግራማችን ከሌላ እንግዳ ጋር የምንጠብቃችሁ ነው የሚሆነው። በእኔ በኩል ተሰናበትኩኝ። ጤና ይስጥልኝ።